አብይ ጾም ለምን 55 ቀናት እንጾማለን?
ነገራችን ላይ ጾሙ ራሱ በሶስት ነው የተከፈለ።
እምነት እንደ ጃንጥላ ነው።
አባቶቻችን እምነት እንደ ጃንጥላ ነው ይላሉ።
ሰበር መረጃ።
በቅዳሴው፣ በማህሌቱ፣ በኪዳኑ ሰዓት ላይ ስልኮቻቸውን እቤታቸው አስቀምጠው ይምጡ ብለን ነበር።
የቀድሞ የሪያል ማድሪዱ ኮከብ ቤንዜማ ለመቄዶንያ ሊረዳ ነውን? ያልተጠበቀው ድርጊት።
እና ቤንዜማ maybe የምታውቀው ከሆነ ተጫዋቹ
እንዴ?
Football።
ቤንዜማ።
ቤንዜማ።
ዲያቆን መዝሙረ ዳዊት ስለ መጽሐፍ ቅዱስ ሲናገር፣
መጀመሪያ የምሰብከው ከፕሮቴስታንቱ ጋር የለየን የስላሴ ትምህርት።
እማማ ዝናሽ ስለ ኢየሱስ ክርስቶስ ሲመሰክሩ፣
እኛን ለማዳን በዛ በበረት ውስጥ የተወለደው ማን ነው?
ኢየሱስ ክርስቶስ።
አባታችን ርዕሰ ሊቃውንት አባ ገብረ ኪዳን ስለ ድንግል ማርያም።
ውብ ጽጌረዳ እመቤታችን ናት።
የተወደዳችሁ ውድ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ሁሉ ቦታ ይብዛ። መረጃው ለመላው ዓለም እንዲዳረስ ሁላችሁም like ና share በማድረግ እንድትጀምሩ በትህትና የጠየቅን ወደ መረጃችን አለ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ውድ ቤተሰቦቻችን? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። በቀጥታ ወደ መረጃችን ነው የምናመራው። እማማ ዝናሽ ስለ ኢየሱስ ክርስቶስ ስትመሰክር፣
እማማ ዝናሽዬ፣ እኛን ለማዳን በዛ በበረት ውስጥ የተወለደው ማን ነው?
ወዬ። ኢየሱስ ክርስቶስ።
በናዝሬት በተናቀችው ከተማ ያደገው ማን ነው?
ኢየሱስ ክርስቶስ።
33 ዓመት በምድር ላይ የተመላለሰው እኛን ለማዳን ማን ነው?
ኢየሱስ ክርስቶስ።
6666 ጊዜ በጅራፍ የተገረፈው ማን ነው? ስለኛ
ኢየሱስ ክርስቶስ።
ስለኛ የተሰቀለው ማን ነው?
ኢየሱስ ክርስቶስ። የእጁ በሚስማር ተመታ።
አዎ።
እግሩ በሚስማር ተመታ።
የሞተልን ማን ነው?
ኢየሱስ ክርስቶስ።
ከሙታን ደግሞ ማንም በማንም ኃይል ሳይሆን በራሱ ኃይል ከሞት የተነሳው ማን ነው?
ጌታችን
ኢየሱስ ክርስቶስ። አዎ።
ከሞት የተነሳው ሌሊት።
ዳግም የሚመጣው ማንም ሊቀርበው በማይችል ብርሃን ውስጥ ዳግም የሚመጣው ማን ነው?
ዳግማ ትንሣኤ።
ዳግም የሚመጣው ማን ነው? በዳግም ምጽአት ዳግም የሚመጣው ማን ነው?
ራሱ ነው።
ማን ራሱ?
ጌታችን።
ማን ነው ስሙ? ጥሩት።
ኢየሱስ ክርስቶስ።
እሰይ። እሺ፣ እርሶና ሌሎች ምዕመናንም እያስቀደስን የምንበላው ስጋና ደም የማን ነው?
የኢየሱስ ክርስቶስ።
አዎ፣ ሮብና አርብን የምንጾመው ኢየሱስ ክርስቶስ ሞተልን፣ ተሰቀለልን፣ ተያዝ ብለን አይደለ?
አዎ።
እማማ ዝናሽ ስለ ኢየሱስ ክርስቶስ የመለሱበት ነገር በቃ ቤተ ክርስቲያን እንዲህ ነው ክርስቶስን የምትሰብከውና በሁለት ትውልዶች ወይም በሁለት ዘመን ልዩነት ውስጥ ያሉ ናቸው እማማ ዝናሽና ወንድማችን። ነገር ግን ሁለቱም ክርስቶስን የሰበኩበት መንገድ ነው ቤተ ክርስቲያን የምትሰብክበት። በጣም ደስ ያሰኘኛል። መጽሐፍ ቅዱስን ነው የምንሰብከው። ገድላት ድርሳናት ለእኛ መከራከሪያዎቻችን አይደሉም፣ ግን ደግሞ እንድንበረታባቸው እንድንጸናባቸው ግን የሚያበረቱን ናቸው። ዲያቆን መዝሙር ያሬድ።
ገድለ ተክለ ሃይማኖትን አይደለም የምሰብከው እኔ ድርሳነ ሚካኤል አይደለም የምሰብከው። መጀመሪያ የምሰብከው ከፕሮቴስታንቱ ጋር የለየን የስላሴ ትምህርት፣ የነገረ ክርስቶስ ትምህርት፣ የነገረ ጥምቀት፣ የነገረ ቅዱስ ቁርባን፣ የነገረ ትንሣኤ ሙታን ስለሆነ ገድላት ድርሳናት የሃይማኖት መመስረቻ አይደሉም፣ የሃይማኖት መከራከሪያ አይደሉም። ግን ምንድን ናቸው? የሃይማኖት ግን ማጽኛ ናቸው። መጽሐፍ ቅዱስ ላይ በጣም ከአእምሮ በላይ የሆኑ ተአምራቶች አሉ። አንድ ሰው ግን ሲመጣ ይሄን ተአምር እመን፣ ለምሳሌ ሙሴ ባህር መክፈሉን እመን ብዬ አልጀምርም። ጌታ የወይን ጠጁን ወደ ውሃ መቀየሩን እመን፣ ገና ስለ ጌታ ሳልነግረው፣ ጌታ ማን እንደሆነ ሳልነግረው ውሃውን ወደ ወይን ጠጅ መቀየሩን እመን ብዬ እጀምራለሁ እንዴ? ስለዚህ ተአምራት ድርሳናት የሃይማኖት መወያ መከራከሪያ አይደሉም። መጽሐፍ ቅዱስ ግን መወያ ነው፣ መከራከሪያ ነው። ምክንያቱም ተአምራት በየአገሩ የተለያዩ ተአምራት አሉ። ለምሳሌ ለእኔ የተደረገ ተአምር እና ለዲያቆን ሕዝቅኤል የተደረገ ተአምር የተለያየ ነው። የተለያየ ተአምሮችን እንዴት ነው የሃይማኖት መመስረቻ የሚሆኑት? መስኮቶች ናቸው የቅዱሳኑን ገድል የምናይበት። ገድላት ድርሳናት ዕለት ዕለት ይታረማሉ። By the way የሚያርመው ታዲያ ማን ነው? ቤተክርስቲያን አለ፣ ባለቤት አላት፣ ሊቃውንት ጉባኤ አለ። ለምን? ትርጉሞች ስለሆኑ፣ ብዙዎቹ ውጭ ሀገር የጻፉ ስለሆኑ ማለት ነው።
ድርሳነ ሚካኤል ብዙ ሰው የሚያውቀው ኢትዮጵያውን ብዙ ጴንጤ የተነገረውን የሆነ ቄስ የሆነ መሪጌታ ጻፈው ነው አይደለም። ድርሳነ ሚካኤልም በአረብኛ የተጻፈ ነው። ከዛን ወደ አማርኛ የተገለበጠ። እንደዚህ ሲሆን የትርጉም ልዩነቶች፣ የትርጉም ክፍተቶች፣ ስህተቶች ሊመጡ ይችላሉ፣ ይታረማሉ። ከታሪክ አንጻር ይገመገማሉ። ይህን የሚያደርገው ማን ነው? ሊቃውንት ጉባኤ። ስለዚህ የሁላችንም ሀሳብ የሐኪም የሁሉም ሀሳብ ምንድን ነው? ገድላት ድርሳናት የሃይማኖት መመስረቻ አይደሉም፣ የሃይማኖት መከራከሪያ አይደሉም። ግን ምንድን ናቸው? የሃይማኖት ግን ማጽኛ ናቸው።
የሃይማኖት ማጽኛ ናቸው። እጅግ ደስ ያሰኛል በእውነት። እምነት ወይም ሃይማኖት እንደ ጥላ ነው።
አባቶቻችን እምነት እንደ ጃንጥላ ነው ይላሉ። ጃንጥላ ይዞ ከቤቱ የወጣ ሰው ከባድ ፀሐይ እንዳይወጣ ወይም ደግሞ ከባድ ዝናብ፣ ዶፍ ዝናብ እንዳይዘንብ ማድረግ አይችልም። የሚወጣው ፀሐይ የሚዘንበው ዝናብ እንዳይመታው ማድረግ ግን ይችላል አይደለ? የኛ ጃንጥላ መያዝ ዝናቡም እንዳይዘንብ አይከለክለውም፣ ፀሐዩም እንዳይወጣ አይከለክለውም። ግን ሌሎችን የጎዳው ፀሐይ እንዳይጎዳን፣ ሌሎችን ያበሰበሰው ዝናብ እንዳያበሰብሰን ሊያግዘን ይችላል። የዝናቡ ፍንጥርጣሪ ያገኘናል፣ የፀሐዩ ሙቀት ያገኘናል። ቢያንስ ግን እንደሌላው ሰው አንጎዳም ማለት ነው። እምነትም እንደዛው ነው። አንድ ሰው አሚነ እግዚአብሔር ወይም በእግዚአብሔር ላይ እምነት ሲኖረው እምነቱ መከራ እንዳይመጣ ፈተና እንዳይመጣ አያደርግም። በዛ መከራ ውስጥ በዛ ፈተና ውስጥ ግን እንዳይወድቅ እንዳይፈተን ያደርገው። ሌሎችን የጣለ ፈተና እሱን እንዳይጥለው፣ ሌሎችን የጎዳ ፈተና እሱን እንዳይጎዳው በእግዚአብሔር አምኖ አሸንፎ ኃይለኛ ሆኖ እንዲወጣ ያግዘዋል እንጂ ምንም አይነት ችግር ምንም አይነት ፈተና እንዳይገጥመው አያደርግም። ጌታችንም ምቾትን፣ ተድላን፣ ደስታን ቃል አልገባልንም አይደለም። እኔ ሰላምን ይዤ የመጣሁ ነኝ አልላችሁም አይደል ያለው? ሰላምን ይዤላችሁ ሰይፍን እንጂ ሰላምን ይዤ አልመጣሁም ብሏል። እኔም በማመናችሁ ይሄ ሁሉ መከራ ይደርስባችኋል ብሎ መከራዎችን ዘረዘረልን እንጂ አይ ችግር የለውም ደስ ብሏችሁ ደልቷችሁ ትኖራላችሁ የሚል ነገር ቃል አልገባልን። ከሐዋርያት በላይ እንግዲህ ክርስቲያን የለም። የትኛውም ሐዋርያ ደልቶት ሲኖር አላየንም። ሁሉም ሐዋርያት አሰቃቂ ሞትን ሞቶ ነው ያረፉት። ስለዚህ በእግዚአብሔር ማመናችን እኔ በእግዚአብሔር እያመንኩ ክርስቲያን ሆኜ እንዴት እንደዚያ ችግር ይደርስብኛል ብለን እንዳንማረር መጠንቀቅ ያስፈልጋል ማለት ነው። መዝሙረኛው ዳዊት በአጠገብህ ሺህ በቀኝም 10,000 ይወድቃሉ፣ አንተ ግን ምንም አትሆንም፣ ምንም አይነካም ብሎ እንደተናገረ እኛም በያዝነው እምነት የመጣው ፈተና የመጣው መከራ ሳያሸንፈን ጠንክረን በርትተን እግዚአብሔርን አምነን ከእግዚአብሔር ጋር ሆነን እንድናልፍበት እንጂ ምንም አይነት ችግር ምንም አይነት መከራ እንዳይገጥመን የሚከላከልልን ነገር አይደለም ማለት ነው። ስለዚህ ማመን መከራን ለመሻገር እንጂ መከራ እንዳይመጣ ለማድረግ የምንጠቀምበት እንዳልሆነ ማወቅ ያስፈልጋል ማለት ነው። እግዚአብሔር አምላክ የልቦናችንን በር ይክፈትልን።
ወንድማችን በጣም ብርቱና ጎበዝ ነው። እውነት ለመናገር ደሳስ የሚሉ ሀሳቦችን እያነሳ የሚያስተምረን ወንድማችን ነው። ቃለ ሕይወትን ያሰማልን። 55 ቀናትን ለምን እንጾማለን? ሊቀ ሊቃውንት ስምዐኮነ መልአክ።
እነዚህ 55 የሆኑበት ወይም 15 ቀን የተጨመረበት ምክንያት ሁለት አይነት ምክንያት ያመጣሉ አባቶቻችን። አንደኛው እንትን ነው፣ ምንድን ነው ይሄ? በነገራችን ላይ ጾሙ ራሱ በሶስት ነው የተከፈለ ነው። በመጀመሪያ ማወቅ ያለብን ማለት ነው። ምን ምን ተብሎ ከተባለ የመጀመሪያ ሳምንት ጾመ ሕርቃል ነው። ሁለተኛው አብይ ጾም ነው። ከቅድስት ሰኞ ጀምሮ ወይም ከሁለተኛው ሳምንት ሰኞ ጀምሮ የሚጾመው እሱ አብይ ጾም ተብሎ ይጠራል። እስከ ኒቆዲሞስ ዓርብ ድረስ ነው የሚቀጥለው። ከሆሳዕና በፊት ያለው ዓርብ ማለት ነው። እስከ እሱ ድረስ ጾመ 40 ወይም ደግሞ አብይ ጾም ብለን እንጠራዋለን። ከዛ በኋላ ያለውን ደግሞ ሰሙነ ሕማማት ብለን እንጠራዋለን። ሶስተኛው ክፍል ማለት ነው። እንደዚህ አጠቃላይ ግን አብይ ጾም ብለን ነው የምንጠራው። እና እንደዚህ የሆነበት ምክንያት ምንድን ነው የሚለውን ሁለት ምክንያት ያመጣሉ ሊቃውንቱ። አንደኛው ሐዋርያት ራሳቸው ናቸው። ሰንበት ሰንበት ያው በሰንበት ቀን መጾም ስለማይቻል ማለት ነው። ጥሉላት ካልሆነ በስተቀር መጾም ስለማይቻል ሰንበትን እያወጡ ቢቆጥሩ 40 ጎደለባቸው። ከ40 ስለጎደለባቸው ለዚያ መተኪያ እንዲሆን ከወዲሁ ገና 5 ቀን ጾሞ ሄዱ ይላል። ሲለያዩ ወደ ሀገረ ስብከታቸው ሲሄዱ ከወዲሁ 5 ቀን ጾመው ነበርና ያ ነው እንደ መግቢያ የሆነ የመግቢያ ጾም ተብሎ የተሰራው የእሁድ ፋንታ የሆነው ነው። ወደዚህ ያለው ደግሞ የቅዳሜ ፋንታ ይሆናል ማለት ነው። ስለዚህ አጠቃላይ 15 ቀኖች እንደዚህ ባለው ሁኔታ ይሆናል። በመካከል 15 ቅዳሜና እሁዶች አሉ በጾም ውስጥ ማለት ነው።
ከጥሉላት
በመካከል አሉ። እነዚህን ለማስታወስ በመካከል የምንጨምራቸው እኛ 15 ቀኖች ተገኙ ማለት ነው። አንዱ ምክንያት እሱ ነው። ሁለተኛው ምክንያት ግን የመግቢያውን ጾመ ሕርቃል እንለዋለን። የመግቢያውን ጾመ ሕርቃል ነው የምንለው። ጾመ ሕርቃል ማለት ምንድን ነው? በንጉሱ ስም የተሰየመ ነው። ሕርቃል ማለት የሮም ንጉስ ነው። በሱ ስም ነው የተሰየመው። ይሄ ሕርቃል ለክርስቲያኖች ረፍት እንዲያገኙ የክርስቲያኖች ጠላት የነበረውን በዘመነ ተንባላት ወይም በሰባተኛው ክፍለ ዘመን የነበረ ይመስለኛል። በደንብ ታሪኩን ከታሪክ ማህደር ማወቅ ግድ ይላል። ግን ፍትሐ ነገሥቱ የሚለው እንደዛ ነው። በዘመነ ተንባላት የነበረ ነው። ክርስቲያኖችን የሚያሳድድ አብያተ ክርስቲያናት የሚያቃጥል የነበረ ንጉስ ነው። ከእሱ ጋር ጦርነት ገጥሞ ድል ነስቶታል። በሱ ምክንያት ምዕመናን የጾሙት ጾም ነው። ለሱ የተሰየመው ለዛ ነው። በሱ ምክንያት ምዕመናን ስለጾሙት ነው። የጾሙት ምዕመናን ናቸው። የተሰየመው ግን በሰውየው ስም ነው። ለምን? የተጾመው ለሱ ስለነበረ ማለት ነው።
በጦርነቱ ድል ነስቶ እንዲመለስ።
አይ ድል ነስቶ ከተመለሰ በኋላ ነው። ምክንያቱም ነፍሰ ገዳይ ሆነ አይደል? ነፍስ የገደለ ሰው እድሜ ዘመኑን ይጹም ብለው ሐዋርያት ስራ ሰርተዋልና እንዴት እሆናለሁ እድሜ ዘመኔን መጾም አልችልም ስላላቸው እኛ እንጾምላለን ብለው ተካፍለው የጾሙት ነው ነው የሚለው።
እና በዚህ ምክንያት በሱ ስም ተሰይሞለታል። በመጨረሻ ያለው ደግሞ ሰሙነ ሕማማት ነው። አንዱ ሳምንት ያ ሰሙነ ሕማማት የአምላካችን የመድኃኒታችን ኢየሱስ ክርስቶስን የመከራ ሳምንት ለብቻው ለማስታወስ ነው። ምክንያቱም መከራው በጣም ታላቅ ነው። እስከ ተወሰነ ዘመን ድረስ ሰሙነ ሕማማት የሚያከብሩት ከ40ው ቀን የመጨረሻውን ሳምንት ነበር። በኋላ ግን የተነሱ መምህራን የለም ሰሙነ ሕማማቱን ለብቻው እናስታውሰው፣ ጾሙን ለብቻ ይሁን ብለው ጨመሩበት ማለት ነው። በዚያ መሰረት እንግዲህ የጌታን የመከራውን ሳምንት ለብቻው ለማስታወስና ሌላ ምንም ነገር ሳናስብ መከራውን ብቻ እያሰብን ስለ መከራው የሚናገሩ መጻሕፍትን እየተመለከትን እያነበብን እንድንቆይ ለማድረግ ታስቦ የተዘጋጀ ነው ማለት ነው። በዚህ መንገድ ተደርጓል። እንደ ሶስተኛ ግን የምንወስደው ምክንያት ምንድነው? ይሄ የንጉሥ ጾም ነው። የክርስቶስ ጾም አይደል? ከሌሎቹ አጽዋማት በተለየ ሁኔታ መውጫና መግቢያ ተሰርቶለታል። በመግቢያው ሰውነታችንን እናለማምድበታለን ማለት ነው። ሰውነታችንን ማለማመድ ማለት ምን ማለት ነው? ለጾም ምቹ ማድረግ ማለት ነው። ይሄ ዋናውን የጌታን ጾም ስንጀምር ሰውነታችን ጾምን ለምደዋለች። ከመብል በቀጥታ ወደ ጾም አንገባም ማለት ነው። ልክ ጌታ የወቅቶችን መፈራረቅ ሲሰራ ከክረምት ቀጥሎ የነፋስን ወቅት እንዳስገባው ማለት ነው። ከነፋስ ቀጥሎ የበጋን ወቅት ያስገብቶታል። ከክረምት በቀጥታ በጋ ቢመጣ ኖሮ መሬት ትሰነጠቅ ነበር ይላል። ለምን? ዋይ በጣም ቀዝቃዛ ወቅት ቆይቶባት፣ ዝናብ ቆይቶባት ቀጥታ ደግሞ በጣም ሙቀት ቢያገኛት ኖሮ መሬት አትችለውም። እኛም ከምግብ ከመብል ከመጠጥ ቆይተን እንዳለ በቀጥታ የጌታን ጾም እንዳንጾም መግቢያ አንድ ሱባኤ ይሰሩልን ማለት ነው። ይሄ ንጉሥ ጾም መሆኑን ነው የሚያሳየው። በመውጫውም በመግቢያውም ሌሎች ተጨምረውለት በመካከል የጌታ ጾም ይጾማል ማለት ነው። በዚህ ሁኔታ እንግዲህ በተለየ እንግዲህ ራሱን ችሎ 55 ቀን እንድንጾም ታዟል ማለት ነው።
ቃሎትን ያሰማልን። በእውነት እጅግ ደስ የሚያሰኝ ሀሳብ ነው። ደስም የሚያሰኝ መልእክት ነው። ሰበሩ መረጃ ምንድን ነው?
ለዓመታት በሚባል ደረጃ በልጅነት መንፈስ ጥያቄ ስናቀርብ ነበረ። አባቶቻችን ካህናት በተለያዩ የቤተ ክርስቲያን አገልግሎቶች ማለትም በቅዳሴው፣ በማህሌቱ፣ በኪዳኑ ሰዓት ላይ ስልኮቻቸውን እቤታቸው አስቀምጠው ይምጡ ብለን ነበር። ነገር ግን በዚህ ሰዓት ላይ አዲስ የተሰማ ዜና አለ። የአዲስ አበባ ሀገረ ስብከት አንድ ውሳኔን አስተላልፏል። ማንኛውም በአዲስ አበባ ሀገረ ስብከት ገዳማትና አድባራት የሚያገለግሉ አባቶች ካህናት ስልክ ይዘው ወደ ቤተ መቅደሱ፣ ወደ ኪዳኑ፣ ወደ ቅዳሴው እና ወደ ማህሌቱ እንዳይገቡ እግድ አስተላልፏል። ይህ ጉዳይ በተለያዩ ሀገረ ስብከቶች ሊቀጥል የሚገባውና የሚል የምስራች ዜና ነው።
ደስ
ስለዚህ ምዕመናን ይህንን ችግር ባዩና ባስተዋሉ ጊዜ ለአዲስ አበባ ሀገረ ስብከት እንዲሁም ለወረዳው ቤተ ክህነት እንዲሁም ደግሞ የልጅነታቸውን ደግሞ እረፉ ተዉ ሊሉ ይገባል ማለት ነው። አመሰግናለሁ።
አዎ፣ ያው ባለፈውም በስፋት በዚህ ጉዳይ ላይ ስለሰራን የምንናገረው ነገር በእርግጥ የለም። ወደ ቀጣይ መረጃ እናምራ እስቲ። የካሪም ቤንዜማ ጉዳይ ከመቄዶንያ ጋር።
ካፕቴን አቤል እንዴት ነህ? አለሁ ይመስገን አምላክ። ሰላም ነህ? አዎ ስልክ በጣም ይያዛል። ያው በመላው ዓለም ስለሆነ የሚደወለው ለዛ ነው ስልኩ የሚያዘው። ይቅርታ በጣም።
እዛ እያለን ደውለን ነበር። በእርግጥ አሁን እዚህ መጥቻለሁ፣ ኢትዮጵያ ነን።
አዎ ከካናዳ መጥተዋል እዚህ።
አዎ፣ እና እኔ ብቻ ነው ሌሎቹ አሉና እንዲህ ተነጋግረን የኛ አሰሪዎች public ላይ አይደለም እኛ የምንሰራው፣ የግል private ኦች ላይ ነው። እና አማርኛ እንትን ነው ምን ሁለተኛ ስለሆነ ተረዳኝ። የመጀመሪያ ቋንቋ አይደለም።
ችግር የለም።
ከዚህ የበለጠ
ከዚህ በል ቀን እየቀተቀኘ
ግዕዝ አላወራውም ካልሆነ በቂ ነው።
እሺ እሺ አቤል እሺ።
እና እዛ ያሉ ሰዎች ተነጋግረን ነበር። በአጋጣሚ እኔ ብቻ ነኝ አበሻም፣ ሌሎቹ ነጮች ናቸው አብራሪዎች። የእኛ አሰሪዎች እኛ private ላይ ነው እየሰራው ያለሁት። አውርቻቸው ችግር የለም donate እና ቤንዜማ maybe የምታውቀው ከሆነ ተጫዋች።
እንዴ?
Football።
ቤንዜማ።
ቤንዜማ።
የእሱ እኔ co-pilot ነኝ፣ ረዳት አብራሪ።
Wow፣ ቤንዜማ።
ቤንዜማ ኳስ ተጫዋቹ ነው።
Yeah.
ፈረንሳዊ ማለት ነው።
Yeah.
Wow እሺ።
እና እሱ ጋር ማውርተናል። Maybe እኔ ነገ ከነገ በኋላ ለመሄድ ለአስቸኳይ ጉዳይ መጥቼ ነው። So አውርተናቸዋል። Donate እናደርጋለን ብላ እኛም እኔ ደግሞ በበኩሌ እንደ ኢትዮጵያዊነቴም የ humanity ጉዳይም ስለሆነ $5,000 አሁኑኑ አስገባለሁ።
Wow ካፒቴን አቤል በጣም ያው ቆመናል፣ አመስግነናል። በጣም ደስ ይላል።
አቤል ያው ነው፣ ያው ጀንሰን ነው normal እዛ የሚያውቀኝ ጀንሰን በሚለው ነው።
ጆንሰን በዛኛው ነው፣ በእኛ አቤል፣ ካፒቴን አቤል።
አቤላ እና more ምንድን private የሆነ እንትን ምንድን ነው እሱ ስልክ ብናገኝ communicate ማድረግ ይችላሉ እነሱ።
በቃ በጣም አሪፍ።
Donate ያደርጋሉ። እዛ ያሉትን ለኢትዮጵያ የምትባለዋንም ሀገር እያስተዋወቅን ስለሆነ donate ማድረግ ይችላሉ። የሚቻል ከሆነ ነገ በአካል ማግኘት ይችላሉ።
እዚህ ምናልባት location እንልክልህና ከነገ ወዲያ ነው የምትሄደው አይደል አንተ? አዎ፣ ከመሄድ በፊት እናገኘሃለን፣ እናወራለን። በጣም ደግ ልብ ነው ያለህ። ሀገርን ስለወደድክ ወገንን ስለወደድክ እናመሰግናለን። ያለህበት ምንም ቢሆን በቃ ቅድም ልብ የሚነካ ነገር ነው። መቄዶንያንም ወስደን እናሳያሃለን። ማለት ጎብኝተኸዋል ከአሁን በፊት ካፕቴን?
No, ጭራሽ አላየሁትም።
መጎብኘት አለብህ። ስትጎበኝ ደግሞ በደንብ ልብ ለልብ እንግባባለን። ስለዚህ ካፒቴን አቤል የታዋቂው እግር ኳስ ተጫዋች የቤንዜማ ካፒቴን copilot ነው። ስለዚህ የ5,000 ዶላር ልግስና ለመቄዶንያ እናመሰግናለን።
እንደው ሰይፍዬ እዚህ ላይ መቄዶንያ ምልህ
በውስጥ ምንድን ነው አንተ ማገናኘት ስላልቻል እንዴት ማግኘት እንደምችል አላውቅም። ለወደፊት
እንዴ ቤንዜማ አልሰጠህም እንዴ ስልኬን? እሱ እኮ እንደዚህ ብዙ ችግር አለ በማለት ስለዚህ ችግር የለም፣ ስልኬን ይሰጡሃል። እሺ።
ሰይፍዬ አንድ ነገር እንድትለው ብዬ ነው።
ቆይ አንድ ጊዜ።
አይ፣ አንተ በለው ግን ምንድነው በጣም ትላልቅ ሰዎች ጋር ስለሆነ ያለው ይሄ ጥሩ አጋጣሚም ስለሆነ አዎ መቄዶንያን ሲሄድ ቪዲዮ አንስቶ ቢሄድና ሁኔታውን ቢያሳያቸው የተሻለ ነገር ሊሰሩ ሊሰጡ ይችላሉ።
ነገር እንዴ ካፒቴን እግዚአብሔር ያክብር፣ ኑርልኝ፣ ሰላማዊ ሌሊት፣ ያሰብከው ሁሉ ይሳካ። እንግዲህ በጣም እናመሰግናለን። እንዴ wow!
የት ድረስ እንደሄደ የት ድረስ እንደሄደ
በጣም
ጉዳይ ወደ ቤንዜማ ሁሉ ሄዷል።
ቤንዜማ እጅ ላይ
ደርሰው ነው።
ላምፓርድ የት አለ? ጄራርድ የት አለ? እንግዲህ አሁን
አርቴታ ዝም ብላ
ማፔስ ማፔስ
ማምፔቶ እሱ እንኳን ጠቅም ስላለ ከኔ ጋር።
አርቴታ እንኳን ጭንቅ ላይ ነው። አርቴታ ጭንቅ ላይ ነው።
ጭንቅ ላይ ስለሆነ
ጭንቅ ላይ ነው።
አንተ እኮ ነህ ያኔ ማድሪድ አልገባም ብለህ እኮ ነው።
አሁን አርኔ ስሎት ምናምን
እሺ።
ባርሳ ላይ ተለጠፈ።
ነስሎትን
ባርሳ ላይ
ዛሬ ጨዋታ አለው ሲባል ነበረ። እንትን ሊቨርፑል።
እኔ ካሁን ከቤንዜማ ውጭ ምንም የማይሆን ነገር
አልሰማኝ።
እኛ ቤንዜማ ይሙት አሁን ዕቃ ሲወድቅ ቤንዜማ ድረስ ማለት አይቀርም።
ቀላል ኧረ በካፕቴኑ ነው የምንምለው መጀመሪያ።
ግን ተመልከት። ማን ማን ሊሳተፍ የተፈቀደለት ብቻ ነው የሚባለው እኮ እንዲህ ነው። አይ ለቤንዜማ ሊፈቀድለት ነው ማለት ነው።
ለመስጠትም ፍቃድ
መፈቀድ አለ።
ስላለ ብቻ ነው።
ለዚህ እኮ ነው
ቅድም እሷ ያለችው እቺ እህቴ ባለቤቴ በጣም እናንተ አልሰማችሁም እንጂ በጣም የሚገርም ነገር ተናግራ ነበረ።
የሙሉ ሰዓት ፍቅረኛ
ለጥቅስ የሚበቃ ሰው ስላለው ብቻ አይሰጥም ያልሽው
እውነት ነው።
እውነቷን ነው።
ሌላው ትዝ አይለኝም።
በቃ እኮ ከዚህ በላይ ከጨመርክበት ነው የሚበላሸው።
እናንተ ናችሁ የሰማችሁት።
ከጨመርክበት ይሄ ነገር
በጣም ደስ የሚል አጋጣሚ ነው። እውነት ለመናገር በዓለም አቀፋዊ ደረጃ ነው ለመርዳት ፈቃደኛ የሆነው። እግዚአብሔር አምላክ እንግዲህ መጨረሻውን ያሳምርልን ምንለው አባታችን ርዕሰ ሊቃውንት ስለ ድንግል ማርያም።
በእሾህ መካከል አብባ የተገኘች የሃይማኖት አበባ፣ መዓዛ ብቻ ያላት እሾሁ ግን የሌለባት የመካከለኛዋ ውብ ጽጌረዳ እመቤታችን ናት። ዓይኗ ንጹሕ፣ ጴጥሮስ ተሳሳተ ተብሎ ተጽፏል። ሐዋርያት ተበተኑ ተብሎ ተጽፏል። አብርሃም በደለ ተብሎ ተጽፏል። ማርያም ይሄን አረገች ተብሎ አልተጻፈም። አንደበቷ ክርክም ያለ ነውር የሌለባት ጠባብ ወትሕት ዘልዕቀት በቤተ መቅደስ፣ በቤተ መቅደስ ውስጥ ተቀምጣ መልአክ እያነጋገራት ትዕቢት የሌለባት ትሕት ጥበብን የተመላች እወቁኝ እወቁኝ የማትል፣ ልጇ በሆሳዕና እንኳን እንዲያው ግርግር ሰው ሁሉ ሲበዛ እንዴ እኔ የአምላክ እናት ፊት ፊት አድርጉኝ የማትል በትህትና። እስቲ እዚህ ላይ እመቤታችን እንዲህ አለች ተብሎ ሰምታችኋል? ሐዋርያት አነጠፉ፣ ገሌ ፊት ፊት ሄደ፣ ጴጥሮስ እንዲህ አለ ሲባል እሷ እንዲህ ነኝ የማትል፣ ይሄ አይገባኝም ይሄ ይገባኛል የማትል፣ ስደት አይገባኝም ሳትል የተሰደደች፣ መልካም ነገር ይገባኛል አክብሩኝ የማትል ትህትናን የተመላች ወርቅ፣ የዘካርያስ የወርቅ መቅረዝ ምስጋናዋ ተቀርቶ የማያልቅ ማርያም ናት ይላል። ኩለንታሃ ወርቅ፣ ሁለመናዋ ወርቅ ነው ማለት ስጋዋ ወርቅ፣ ነፍሷ ወርቅ፣ ሕሊናዋ ወርቅ፣ ልቧ ወርቅ፣ ሕዋሳቷ ወርቅ፣ ስሟ ወርቅ፣ ሁለንተናዋ ገንዘብ የሆነ ጸጋን የተመላች እጅ እግሯ ገንዘብ የሆነ ናት እመቤታችን። ሙሴ ስለሱ የጻፈለትን ነቢያት የተነበዩለትን ማስያስ የሚሉትን ክርስቶስን አገኘነው አለ። ማን የጻፈለትን? ጆሮ ሙሴ በሉ እንጂ። ማን የጻፈለትን? እግዚአብሔር ይስጣችሁ። ሕፃናት ሁሉ ሙሴ ይላሉ። ደስ ይላሉ እኮ እንደው ሕፃናት እያወሩ ነው የሚሰሙ። እንደ ሴት ሴቶቹ እያወሩ ይሰማሉ አይደል? ሰምተው ካላችሁ ብዙ ጊዜ የሴቶች ማህበር ወግ ይበዛዋል፣ ግን እያወጉ ይሰማሉ። የሚያስገርማችሁ ነገር እኔ ይገርመኛል። እያወሩ የሚሰሙ ሴቶች ናቸው እና multitask የሚሸከሙ ጎበዞች ናቸው። እውነት ሐሰት? አዎ፣ በጣም ጥሩ ነው። እሺ፣ ለምንድን ነው እያወሩ እንዲሰሙ አድርጎ የፈጠራቸው ብዬ ሳስበው ሳስበው እኔ ብዙ ልጅ ቢንጫጫባቸው የሁሉንም መንጫጫት እንዲሰሙ ነው መሰል እላለሁ። ያኛው እማዬ እማማ ቢል ሁሉንም ይሰሙታል። እና ደግሞ ሴቶች ማህበር ውስጥ ተቀምጠው እየጠጡ ከውጭ ልጅ ቢያለቅስ የልጃቸውን ድምፅ እያወሩ ይሰማሉ። አይገርማችሁም? በጣም ነው የሚገርመኝ። እኔ እናትነት ትልቅ ነገር ነው። ከቃሉ ጋር ናችሁ። ስለዚህ እግዚአብሔር ታቦት ስራ አለው። ታቦት እመቤታችን ናት። መጀመሪያ ከማይነቅዝ እንጨት ማለት ምን ማለት መስላችሁ? ከማይነቅዝ ነቀዝ መብላት ማለት ምን ማለት ነው? መቆንቆን መንቀዝ ምንድን ነው? እርግማን፣ ኃጢአት ማለት ነው። ከማይነቅዝ እንጨት ታቦቱን ስራው አለ። የድንግል ማርያም አካሏ እርግማን የሌለበት ነው። አሁን ቅድም ነግሬያችኋለሁ። ሙሴ ስለሱ የጻፈለትን ኢየሱስን አገኘ ነው አለ። ሙሴ ስለሱ የጻፈለትን ካለ ሙሴ በኦሪት ዘጸአት ኢየሱስ ክርስቶስ አማኑኤል የሚል ስም ተናግሯል? አልተናገረም። ታዲያ ምንድን ነው የተናገራቸው ነገሮች ሁሉ ለማን የተናገሩ ናቸው? ስለ ክርስቶስ በምስጢር የተነገሩ ናቸው። ስለክሙ ከመ ቦቱ እንዘ ትረክቡ ሕይወተ ዘላለም እማንቱ ሰማዕትየ። መጻሕፍትን ትመረምራላችሁ፣ በእነሱም ሕይወት የምታገኙ ይመስላችኋል፣ እነርሱ ግን የእኔ ምስክሮች ናቸው አላቸው። ዮሐንስ ወንጌል ምዕራፍ 5 ቁጥር 44 ላይ እንዲህ አላቸው፣ ሶበሰ አመንክምዎ ለሙሴ እማመንክሙኒ ኪያየኒ፣ ሙሴን አምናችሁት ኖሮ ቢሆን እኔንም ታምኑኝ ነበር። እስመ ውእቱ ጸሐፈ በእንቲአየ፣ እሱ ስለ እኔ ጽፏልና አለ። ዮሐንስ 5:46 ላይ እሱ ስለ እኔ ጽፏልና ሙሴን ብታምኑ እኔንም ታምኑ ነበር አለ። እንግዲህ በሙሴ የተጻፈው ጽሑፍ ሁሉ ለክርስቶስ ቀጠሮ ነበር ማለት ነው። ገባችሁ ምዕመናን? ለክርስቶስ ቀጠሮ ነበር። በምንድን? በምስጢር ማለት ነው። በምስጢር። እንደዚያ ከሆነ ለምሳሌ ኦሪት ዘጸአት ምዕራፍ 25 ስለ ኢየሱስ ክርስቶስ የተጻፈ ነው። እንዴት ተብሎ ነው የተጻፈው? ታቦት እናቱ ቃል እሱ ተብለው ተጽፈዋል ማለት ነው። እናቱ ታቦት እሱ ደግሞ ቃል ተብሎ ተጽፏል። እንዲህ ብሎ ነው የተጻፈው። ኦሪት ዘጸአት ምዕራፍ 25 ቁጥር 1 ላይ ማይነቅዝ እንጨት፣ እንግዲህ እናቱ ታቦት ናት። በታቦቱ ውስጥ የእግዚአብሔር ቃል አለ። ክርስቶስ ደግሞ ቃል ነው። በቀዳማዊ ሕልውናው ቃል ይባላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበረ ብሎ ቁጥር 14 ላይ ቃል ሥጋ ኮነ እንዳለ ክርስቶስ ቃል ይባላል። ቃል ይባላል። ስለዚህ በታቦት ውስጥ ቃል አኑርበት ማለት በታቦት በድንግል ማርያም ማህፀን ቃል ወልድ አድሮ ስጋ ነፍሶ ስግው ቃል ክርስቶስ ሆነ፣ በተዋሕዶ ራሱን ገለጠ ማለት ነው። ስለዚህ እመቤታችን ታቦት ናት። ክርስቶስ ምን ይሆናል? ቃል ይሆናል። እንደዚያ ከሆነ ቃሉ የሚገባበትን ታቦት የማይነቅዝ እንጨት ይሁን ማለት ድንግል ማርያም እግዚአብሔር የሚያድርባት ስለሆነች የእሷ አካል እርግማን የሌለበት ነው ማለት ነው።
ለርዕሰ ሊቃውንት አባታችን አባ ገብረ ኪዳን ቃለ ሕይወትን በእውነት ያሰማልን። የተወዳችሁ ቤተሰቦቻችን የዛሬ መረጃዎቻችን እኚህን ይመስላሉ። መረጃው ለመላው ዓለም እንዲዳረሱላችሁም like ና share ማድረጋችሁ እንዳይረሳም፣ subscribe አድርጎ ትብብራችሁን አሳዩ። በሌሎች ቪዲዮ መረጃ ማስረጃዎች የምመለስ ነው የሚሆነው። እስከዚያው ድረስ ተሰነባበትኩኝ። ክብር ምስጋና ለአብ፣ ክብር ምስጋና ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ አሜን።